ከፖርኖግራፊ ሱስ መውጣት ትፈልጋላችሁ? ክፍል 1። ፖርኖግራፊ ምንድን ነው? በአንድ ወቅት ጉግል በዓለም አብዝተው ወሲብ ወይም ሴክስ የሚለውን ቃል ፈልገን ከሚሉኝ አምስት ሀገራት መካከል እናንተ ኢትዮጵያውያን ዋነኞቹ ናችሁ ብሎን ነበር። ይህ የሚያሳየን በአገራችን እጅግ በጣም ብዙ ሰው የፖርኖግራፊ ተጠቃሚ ወይም በፖርኖግራፊ ሱስ የተጠቃ መሆኑ ነው። ይህ ሱስ እንደ ሌሎች ሱሶች በግልጽ በሱሰኛው ላይ የሚታይ በመሆኑ እንዲሁም በማህበረሰባችን ውስጥ ስለ ጉዳዩ አሳሳቢነት በቂ መረጃ ስለሌለ የተጠቂዎች ቁጥር እጅግ ከፍተኛ እንዲሆን ይገመታል። በቅድሚያ ግን ፖርኖግራፊ ምንድን ነው? ፖርኖግራፊ ቃሉ የተገኘው ፖርኖግራፊያ ከሚል የግሪክ ቃል ሲሆን በጥንት ጊዜ የቃሉ ትርጉም ስለ ሴተኛ አዳሪ ግልጽ በሆነ መንገድ የሚያትት ማናቸውም አይነት የስነ ጽሑፍ ወይም የስነ ጥበብ ስራ ማለት ነው። ነገር ግን በአሁኑ ዘመን ይህ ከጽሑፍና ከስዕል ወደ ቪዲዮ ምስል ማደጉን እናያለን። ማንኛውም የወሲብ ስሜትን የሚቀሰቅሱ ወሲባዊ ታሪኮች፣ ፊልሞች፣ ፎቶግራፎች እንዲሁም የቃላት ልውውጥ ፖርኖግራፊ ይባላል። በአሁኑ ወቅት ሰዎች ፖርኖግራፊ ለማየት ለዚህ ከተዘጋጁ ድረገጾች ባሻገር ለዚህ ዓላማ ባልተዘጋጁ የማህበረሰብ መገናኛ ድረገጾች ማለትም ቴሌግራም፣ ትዊተር፣ ፌስቡክ፣ ቲክቶክ እና የመሳሰሉትን በመጠቀም ለፖርኖግራፊ ሱስ ተጋላጭ ይሆናሉ። በዘመናችንም ፖርኖግራፊ በቀላሉ ሊገኝ የሚችል በመሆኑ ሱሱ እንደ ወረርሽኝ እንዲዛመት አድርጎታል። ፖርኖግራፊ ሰዎችን በቀላሉ ሱሰኛ የማድረግ አቅም ያለው ሲሆን ሲጋራና ጫት